እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። ዛሬ የ16ኛው ቀን ትምህርታችንን እንጀምራለን። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 8 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃል። ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። ደምን ለማፍሰስ ከእኛ ጋር እናድባ፣ ለንጹሕም ያለ ምክንያት ወጥመድ እንሸምቅበት ቢሉ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሁኑ። መልካምን ሀብት ሁሉ እናገኛለን፣ ከምርኮም ቤታችንን እንሞላለን። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢት ይሁን ቢሉ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና። መርበብ በዓይኖች ፊት በከንቱ ትተከላለችና እነርሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። ቅዱስ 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 የሰራዊት አምላክ እግዚአብሔር እናመሰግንሃለን። ስለ በጎነትህ ስለ ታላቁም ስጦታ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በስምህ ስለሰበሰብከን በጉባኤያችንም ልትገኝ ደግሞ እንደ ቃል ኪዳንህ ፈቃድህ ስለሆነ ጌታ ሆይ እናመሰግንሃለን። እኛ ሁላችን ከአንተ እንማራለን። እኛ ሁላችን ደግሞ በአንተ ኃይል እንበረታለን። እኛ ሁላችን ደግሞ በምትሰጠን ጸጋ እንራመዳለን። ጌታ ሆይ በመካከላችን ሁን። ጌታ ሆይ የቃልህን ደጅ እንድትከፍትልን ምስጢርህንም እንድታበራልን በሕይወታችንም ደግሞ እናደምቀው ዘንድ እንድትረዳን ከሰው ሁሉ ጋር በሰላም መኖርን እንድታድለን ጌታ ሆይ የሕይወታችንን መርህ ፍቅር እንድታደርግልን አቤቱ እንጠይቅሃለን። ስለ ቸርነትህ ስለ ምሕረትህ ብዛት ይህንን ጥበብ ይህን ምሳሌ ለሰሎሞን የገለጥክለት ለእኛም ደግሞ ትርጓሜውን ፍቺውን አስታውቀን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። መጽሐፈ ምሳሌን ነው እያጠናን ያለነው። መጽሐፈ ምሳሌ ስለ መልካም ግንኙነት የሚናገር መጽሐፍ ነው። ከራሳችን ጋራ፣ ከሰዎች ጋራ፣ ከእግዚአብሔር ጋራ ስላለን ግንኙነት የሚናገር መጽሐፍ ነው። በዓለማችን ላይ ከፍ ያለ ዋጋ ከሚሰጣቸው ነገሮች አንዱ ግንኙነት ነው። ዲፕሎማሲ እያልን የምንጠራው ነገር ግንኙነት ነው። ያለ ግንኙነት ሰዎች ሕይወትን በጣም ማስቀጠል አይችሉም። ስለዚህ ግለሰቦች ብቻ ሳይሆኑ ተቋማት፣ ተቋማት ብቻ ሳይሆኑ ደግሞ የተቋማት ምንጭ የሆኑ መንግስታትም በግንኙነት ያምናሉ። በዓለማችን ላይ ከፍተኛ ወጪ ከሚወጣባቸው ነገሮች አንዱ ግንኙነት ነው። በብዙ መንገድ አሁን አሁን ደግሞ በበለጠ ስናየው የግንኙነት እጥረት በጣም ይታይብናል። በጣም ይታይብናል። መጽሐፈ ምሳሌ የግንኙነት እጥረታችንን የሚዋጋልን መጽሐፍ ነው። መቼም ከራስ ጋር ለመኖር ከእግዚአብሔር ጋር መኖር ያስፈልጋል። ከሰው ጋር ለመኖርም ከራስ ጋር መኖር ያስፈልጋል። ከእግዚአብሔር ጋር ያልኖረ ሰው ከራሱ ጋር በሰላም ሊኖር አይችልም። ከራሱ ጋርም ሰላም የሌለው ሰው ደግሞ ከጎረቤቱ ጋር ሰላም መሆን አይችልም። ሰዎች ሲጋጩ ብታዩ ውስጣቸው እየተጋጫቸው ነው ማለት ነው። ሰዎች ሲጮሁ ብታዩ ውስጣቸው እየጮኸባቸው ነው ማለት ነው። ለምንድን ነው ስንል ውጫዊው ነገር ውጤት ሲሆን ውስጣዊው ነገር ደግሞ መነሻ ነው። ስለዚህ የሚታዩ ኑሮዎች መሰረታቸው የማይታየው አስተሳሰብ ነው። በሌላ ቋንቋ የሚታዩ ጦርነቶች መሰረታቸው የታወከ ልብ ወይም የማይታየው ጦርነት ነው። የማይታየው ጦርነት ነው። መጽሐፈ ምሳሌ ስለ ግንኙነት የሚናገር መጽሐፍ ነው። ብዙዎቻችን ከራሳችን ጋር ያለን ግንኙነት ብዙ ጤናማ አይደለም፣ ጤናማ አይደለም። ያለ ልክ ራሳችንን አንዳንዴ እናተልቀዋለን፣ ያለ ልክም ደግሞ እናኮስሰዋለን። ስለዚህ ራሳችንን እንደ እግዚአብሔር ቃል መቀበል ያስፈልጋል። በጣም ራሳችንን መኮነንም ጽድቅ የሚመስለን ጊዜዎችም አሉ። ትህትና ብለን የምንጠራው ብዙ ጊዜ የበታችነት ስሜትን ነው። እሱ የሚታከም ስቃይ እንጂ ትህትና አይደለም። ትህትና ማለት ምን ማለት ነው ስንል ራስን እያወቁ ዝቅ ማለት ነው። ትህትና ማለት ምን ማለት ነው ስንል ማድረግ እየቻሉ ስለ እግዚአብሔር ሲሉ መተው ነው። ስለዚህ ከራሳችን ጋር ጤናማ ግንኙነቶች ያስፈልጉናል። ይሄ ብቻ አይደለም። ከጎረቤቶቻችን ጋራ ወይም በዙሪያችን ካሉ ሰዎች ጋራ ራሳችን ቀጥሎ ሲደመር አንድ የምንለው ጋራ በጣም ሰላም ያስፈልገናል። መቼም ክርስቲያኖች የሰላም መሰረት መሆን ሲገባቸው የጠብ መንስኤ ከሆኑ አደጋ ነው፣ አደጋ ነው ወገኖቼ። የሚጠቅሙ ነገሮች ከተመረዙ ከሚመርዘው ነገር በላይ የሚመርዙት። እንደዚሁም ለጥቅም የተጠሩ ክርስቲያኖች ጥቅም መስጠት ካልቻሉ ከማያምኑ ሰዎች ይልቅ በዓለም ላይ ጉዳት ያመጣሉ። ዛሬ ዘመናችንን ስንመለከተው ሁለት አይነት ከሃዲዎች ያሉ ይመስላሉ። የጴጥሮስ አይነትና የአርዮስ አይነት። አርዮስ በልቡ ይክዳል፣ በአፉ ግን ያምናል። ጴጥሮስ ደግሞ በአፉ ይክዳል፣ በልቡ ያምናል። ምናልባት የሚለፈልፉ በአፋቸው በልባቸው ያምኑ ይሆናል። በአፋቸው ደግሞ እናምናለን የሚሉ ሰዎች በልባቸው እየካዱ ሊሆን ይችላል። ይሄን ያነሳ ነው ለምንድን ነው ስንል በእግዚአብሔር ቤት ውስጥም ያለ እምነት የሚኖሩ ሊኖሩ ይችላሉ። ለምንድን ነው በጣም አስቸጋሪ ሰዎች በእግዚአብሔር ቤት የሚገኙት ስንል እነዚህን አስቸጋሪዎች ከእግዚአብሔር በቀር የሚቀበል ስለሌለ ነው። ዓለም እንኳን እንደው አስክረዋት በቃኝ ብላ ስትሸኛቸው እግዚአብሔር ቤት ነው ክፍት በር የሚያገኙት። ግን በእግዚአብሔር ቤት ውስጥ ይቅር የተባልን ኃጢአተኞች እንጂ ፈጽሞ የተለወጥን አይደለንም። እስከ ጊዜው ድረስ በባህሪያችን እናነክሳለን፣ ባህሪያችንን ጥለን የክርስቶስን ባህሪ እንለብሳለን። ስለዚህ መጽሐፈ ምሳሌ ስለ መልካም ግንኙነት የሚናገር መጽሐፍ ነው። ከእግዚአብሔር ጋር ስላለን ግንኙነትም መጽሐፈ ምሳሌ በጣም ይናገራል። የእግዚአብሔርን ቃል መፈጸም እንደሚገባን፣ እግዚአብሔርን በሰጠን ነገር ሁሉ ማክበር እንደሚገባን ይናገራል። ለምሳሌ መጽሐፈ ምሳሌ ከሀብት ማንን አክብር ይላል? እግዚአብሔርን አክብር ይላል። ከሀብታችን እግዚአብሔር ከሰጠን ነገር እግዚአብሔርን ማክበር አለብን። ወገኖቼ በሕይወታችን የሚሰሙን ክፍተቶች ካሉ፣ በሕይወታችን የሚገቡ ነፋሶች ካሉ እግዚአብሔርን ያላከበርንባቸው በረከቶች ናቸው። እግዚአብሔርን ያላከበርንባቸው በረከቶች ናቸው። ስለዚህ በረከታችን በረከት ሆኖ የሚቀጥለው ማን ሲከብርበት ነው? እግዚአብሔር ሲከብርበት ነው። ትዳራችን በረከት ሆኖ እንዲቀጥል እግዚአብሔርን ማክበር አለበት። ለምን ስንል ሰው በራሱ ፍቅር የለውም። ሰው የፍቅር መነሻ አይደለም። ሰው የፍቅር ተቀባይ ነው። የፍቅር መነሻው ፍቅር የባህሪ የሆነ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ካልረዳን እንኳን አጠገባችን ያለውን አይደለም ራሳችንን መውደድ ይቸግረናል። እግዚአብሔር ካልረዳን እንኳን የትዳር ጓደኛችንን አይደለም ራሳችንን መቀበል ይቸግረናል።
ስለዚህም ወገኖቼ መጽሐፈ ምሳሌ በተሰጠን በረከት ማንን ማክበር እንዳለብን ይናገራል። እግዚአብሔርን ማክበር እንዳለብን ይናገራል። እግዚአብሔር ያልከበረበት ነገር ሁሉ ያለ መርካታችን መነሻ ነው። እግዚአብሔር ያልከበረበት ነገር ሁሉ የማጉረምረማችን መነሻ ነው። እግዚአብሔር ያልከበረበት ነገር ሁሉ ያለ መርካታችን መነሻ ነው። ስለዚህ ከእግዚአብሔር ጋር ያለን ግንኙነት ጤናማ መሆን አለበት። ጤናማ መሆን አለበት። ወገኖቼ እኛ ለእግዚአብሔር ከምናስፈልገው በላይ እግዚአብሔር ለኛ ያስፈልገናል። ይህን ሁል ጊዜ ማስመር አለብን። እግዚአብሔር ያለ እኛ ነበረ፣ እኛ ለእግዚአብሔር አልነበርንም። እግዚአብሔር በራሱ ቅድስና በራሱ ብርታት ይኖራል። እኛ ግን በራሳችን መኖር አንችልም። ሰው ማለት ምን ማለት ነው ስንል ሰው ማለት የዘመን ስልጣኔ የማያፋታው የእግዚአብሔር ጥገኛ ነው። የትኛውንም ሀብት፣ የትኛውንም ችሎታ፣ የትኛውንም ከፍታ ብንጨብጥ እግዚአብሔር ላይ ለመኩራት አቅም አይሆነንም፣ አቅም አይሆነንም ወገኖች። ስለዚህ መጽሐፈ ምሳሌ ከእግዚአብሔር ጋር እንዴት መኖር እንዳለብን የሚናገር ነው። ባነበብነው ክፍል ላይ መጽሐፈ ምሳሌ ምን እያለን ነው ስንል ክፉ ግንኙነቶችን ተጠንቀቁ እያለን ነው። መቼም ሰው መልካም ግንኙነትን ለማካሄድ የሚፈተነውን ያህል ክፉ ግንኙነትን ደግሞ ለመያዝ ይፋጠናል። ሁል ጊዜ የሚለማብን ፍቅር አይደለም፣ ጠብ ነው። ሁላችንም ብንሆን የምስራች አናስተላልፍም፣ ሐሜን ነው የምናስተላልፈው። እነኚህ ዘመናዊ የምንላቸው ሰው ሁሉ ለፍላፊ የሆነባቸው፣ ሰው ሁሉ ተናጋሪ የሆነባቸው ዘመናዊ መገናኛዎች ስናያቸው ምንድን ነው የሚያስተላልፉት ስንል አመፅ ነው የሚያስተላልፉት፣ ሐሜት ነው የሚያስተላልፉት። ደግ ነገርን ከሚካፈል ሰው ይልቅ ክፉ ነገርን የሚያፈጥነው ይበዛል፣ የሚያፈጥነው ይበዛል። በሕግ ዓለም ላይ ያሰበ ያሳሰበ የሚባል ነገር እንሰማለን አይደለ? በመንፈሳዊ ዋጋም ልክ እንደዚሁ ነው። ያሰበ ያሳሰበ ያደረገ ያስተላለፈ በረከት ያገኛል። ክፉንም ያራባ ልክ እንደዚሁ ልክ እንደዚሁ። ዝንብን የምንጠላ የራሷን ቆሻሻ ስለምታመጣ አይደለም፣ የእኛን ቆሻሻ ስለምታመላለስ ነው። ስለዚህ የራሳችን ያልሆኑ ሐሜቶችን ግን የምናስተላልፍ ከሆነ የተጠላንን የተጠላንን። መጽሐፈ ምሳሌ ክፉ ግንኙነቶችን ይቃወማል። ሌላውን በማጥቃት ላይ የተመሰረተ ፍቅር እውነተኛ አለመሆኑን ይነግረናል። ፍቅር መሰረቱ ፍቅር ነው። ሌላውን በመጥላት ላይ የተመሰረተ ፍቅር የሚኖረው የጠሉት ሰው እስኪሞት ድረስ ነው። የጠሉት ሰው ከተወገደ በኋላ ያ ፍቅር ምን ማለት ይጀምራል? መፈራረስ ይጀምራል። ስለዚህ ፍቅራችን የተመሰረተው እምን ላይ ነው? ሌላውን በመጥላት ላይ ነው። የጠላቴ ጠላት ወዳጄ ነው የሚለው ስሌት የፍቅር መሰረት መሆን አይችልም አይችልም። ስለዚህ መጽሐፈ ምሳሌ ስለ ግንኙነት የሚናገር መጽሐፍ ቢሆንም ክፉ ግንኙነትንም የሚያወግዝ ነው የሚያወግዝ ነው። ለዚህ ነው መጽሐፉ ሲጀምር የአባትህን ሕግ አትተው፣ የአባትህን ምክር ስማ፣ የእናትህንም ሕግ አትተው ነው የሚለው። የአባት ምክር ምንድን ነው? የእናት ሕግ ምንድን ነው? ከክፉ ባልንጀራ ጋር አትግጠም ነው አትግጠም ነው። መቼም ያለንበትን ዘመን ስናየው ወገኖቼ ሰው እስኪወልድ ድረስ ይፈራል። ካልወለድኩኝስ ብሎ ከወለደ በኋላ ደግሞ ይፈራል። እንዴት ነው ልጅ የሚያድገው ብሎ። ነገር ግን አንድ ነገር ማመን አለባችሁ። ስለ እናንተና የእናንተ ስለሆነው ነገር እምነት ያስፈልጋችኋል። እምነት ያስፈልጋችኋል። በእምነት ለእግዚአብሔር መስጠት ያስፈልጋችኋል። ክፉ ባልንጀራ ሁል ጊዜ ወላጆች የሚመክሩት ከክፉ ባልንጀራ አትዋል ነው። መቼም ወገኖቼ እንደ ወላጆች ቢሆን ኖሮ ይህች ዓለም የቅዱሳን መንደር ትሆን ነበረ።
ሁሉም ወላጅ የእኔ ልጅ ምንም አያውቅም የዋህ ነው ነው የሚለው ሁሉም። ታዲያ የማን ልጅ ነው ክፉ የሆነው? የማን ነው ወገኖች ተንኮለኛ የሆነው? በእውነት እንደ ወላጆቻችን ባደረገው፣ እንደ ወላጆቻችን ምን ነው በሆነ። ወላጆች ለልጆቻቸው የሚመኙት እነሱ ያልኖሩትን ቅድስና ጭምር ነው። እነርሱ ያልኖሩትን እውነት በልጆቻቸው ላይ ማየት ይፈልጋሉ። ማንም ወላጅ በአብዛኛው ለልጁ ክፉ ምክር አይመክርም። ለልጁ የሚመክረው ምክር እግዚአብሔር ከእድሜው ባስተማረው ነገር ነው። እኛ ከመጻሕፍት በተማርነው ነገር ልንናገር እንችላለን። ወላጆቻችን በሕይወት ከተማሩት፣ በመጻሕፍትም የሚያስተምር በሕይወትም የሚያስተምር ማን ነው? አንዱ እግዚአብሔር ነው። አንዱ እግዚአብሔር ነው። ልብ አድርጉ። በዚህ ዓለም ላይ አዋቂ የምንሆንበት ምስጢሩ ትምህርት ቤት ተመዝግበን ተቋም ውስጥ በማደራችን አይደለም፣ ሁሉን ሳንንቅ በመስማታችን ነው። ስለዚህ የሊቅነት መሰረቱ ሁሉን ሳይንቁ መስማት ነው። ትምህርት ቤቶች በጣም ጥሩ ናቸው። ነገር ግን በሕይወት ዘመናችን የምናገኛቸውን ዕውቀቶች እንዴት መያዝ እንዳለብን ስርዓት ነው የሚያስተምሩት እንጂ ትምህርት ቤቶች የእውቀት ጠቅላይ መስሪያ ቤት አይደሉም። የእውቀት ፍጹም መገኛ አይደሉም። የእውቀት ረሃብ መቀስቀሻና እውቀትን የምንሰድርበትን ፋይል የሚያበጁልን የስርዓት ስፍራዎች ናቸው። ወላጆቻችን እግዚአብሔር የሰጠን የመጀመሪያዎቹ ምንድን ናቸው? መምህራኖች ናቸው። ወላጆች የመጀመሪያዎቹ አፍቃሪዎች ናቸው። ወላጆች የመጀመሪያዎቹ መምህራን ናቸው። ወላጆች የመጀመሪያዎቹ እረኞች ናቸው። አይደንቃችሁም? ወላጆች የመጀመሪያዎቹ ጎረቤቶች ናቸው። ወላጆች የመጀመሪያዎቹ ባለስልጣኖች ናቸው። ወላጆች ናቸው ለቤተ ክርስቲያን አማኝን ለአገር ዜጋን የሚያቀርቡት። ስለዚህ ሰው ወላጁን ማክበር አለበት። አባትንና እናትን አክብር የሚለው ትእዛዝ ከሰው ጋር ያለን ግንኙነትን በሚመለከት መጀመሪያ ላይ ነው የተቀመጠው። ለምን ስንል የመጀመሪያ ወዳጆቻችን ማን ስለሆኑ? ወላጆቻችን ስለሆኑ። ብዙዎቻችን ባገኘናቸው አንዳንድ እውቀቶች ወላጆቻችንን መለካት እንጀምራለን። አዎ ወላጆቻችን ልክ እንደኛ ያለ እንጀራ የሚያበላ ትምህርት የላቸው ይሆናል። ወደ እግዚአብሔር የሚያቀርብ እውቀት ግን አላቸው። የኛ ትምህርት ወገኖቼ ወረቀትና እስክሪብቶ ይዘን እንኳ ስንቴ ይረሳናል። እነሱ እግዚአብሔር በሕይወት ያስተማራቸው ግን በአለት ላይ የቀረጸላቸው ስለሆነ አይረሳም። ስለዚህ እነዚህ ወላጆች ልባቸውን ደብተር አድርገው መንፈስ ቅዱስን ጸሐፊ አድርገው ከእግዚአብሔር ነው የተማሩት። ወላጆች የሚመክሩንን ምክር መስማት አለብን። ወላጆች የሚመክሩን ምክር ከእግዚአብሔር ተለይ የሚለውን አይደለም የምንሰማው። ከእግዚአብሔር ተለይ በሚል ጉዳይ እንኳን ወላጆቻችንን ነገስታትን አንሰማም። ለምን? የሃይማኖት ንጉስ እግዚአብሔር ስለሆነ። ወላጆቻችንን ግን ከክፉ ባልንጀራ ተለይ ሲሉን ልንሰማ ይገባናል። ለምን ስንል እግዚአብሔር ያስቀመጠልን የሕይወታችን ጠባቂዎች ስለሆኑ ነው። ወገኖች እንደዚህ በነፃ የሚያፈቅር አለ ወይ? ዘመናት እኮ የብዙዎችን ፍቅር ፈትነዋል። እስከ ዛሬ ያልተፈተነ የወላጅ ፍቅር ነው። የዘመን ክፋት እንኳን አላሸነፈው። ስለ ወላጆቻችን እግዚአብሔር ይመስገን። አንድ እናት ሲናገሩ ምን አሉ? እግዚአብሔር እናትን የፈጠረው ብቻውን እንዳይሆን ሰግቶ ነው አሉ። እንደኔ እንሰፍሰፉ ብሎ ነው ነገሩ። አጋዥ ፈልጎ ነው ነገሩ። እግዚአብሔር ሩሩህ ነው። ሩሩህ አምላክ የሚያዝኑ ወላጆችን፣ ደጉ ጌታ ለኔ የማይሉ ወላጆችን ሰጥቶናል። እግዚአብሔር ይመስገን። እግዚአብሔር አምላክ ልጆችን አደራ የሰጠው ከራሳቸው ይልቅ ማፍቀር ለሚችሉ ወላጆች ነው። ወገኖቼ ወላጅነት ልዩ ጸጋ ነው፣ ልዩ በረከት ነው፣ ለምን ስንል የእግዚአብሔርን ርኅራኄ ነው የምንካፈለው። ይህንን ርኅራኄ በሁለተኛ ደረጃ የምናገኘው በክርስቶስ ፍቅር ስንጠመቅ ነው። በክርስቶስ ፍቅር ስንጠመቅ እንደ እግዚአብሔር አንጀታችን ይራራል፣ አንጀታችን ይሳሳል። ስለዚህ ወላጆቻችንን ማክበር አለብን። የወላጆቻችን ቋሚ ሕጋቸው ከክፉ ባልንጀራ አትግጠም ነው። በከተማ ያሉ ልጆች በ10 ዓመት የሚመከሩት ምክር አለ። በ20 ዓመት ያ ምክር ይደገማል። በ30 ዓመት ይደገማል። በ40 ዓመት ይደገማል። መኪና ስትሻገር ቀስ ብለህ አንድ። ሁለተኛ ሰዎች ሲጣሉ እንዳትገላግል ገላጋይ ነው የሚሞተው። ሁለት። በ10 ዓመቱ ሰምቶታል። በ20 ዓመት የሚያው ነው። በ30 ዓመት የሚያው ነው። በ40 ዓመት የሚያው ነው። ሶስተኛ ደግሞ አለ፣ ከክፉ ባልንጀራ አትግጠም። ምክንያቱም ወገኖቼ ልጅነት ቢሮ አይደለም፣ እድገት የለውም። በ10 ዓመቱም ልጅ ነው። በ40 ዓመቱም ዶክተር ፕሮፌሰር ሆኖ ምንድን ነው? ልጅ ነው። እግዚአብሔር ይመስገን። እኛነታችንን የሚወዱ እነሱ ብቻ ናቸው። ካደግን በኋላ ዶክትሬታችንን የሚወዱ አሉ፣ ዲፕሎማችንን የሚወዱ አሉ፣ ባለጠግነታችንን የሚወዱ አሉ። ወላጆች የሚወዱት ግን እርቃኑን የተወለደው ያንን ሕፃን ነው። እግዚአብሔር ይመስገን። ለዚህ ነው ወላጆች እስኪሞቱ ድረስ አንቀልባ አያወርዱም ልጃቸው። ቀድሞ በአካል ተሸክመው ኋላ ደግሞ በሐሳብ ተሸክመው ይወዘወዛሉ፣ ይወዘወዛሉ። አዎ የወላጆች ምክር ከክፉ ባልንጀራ አትዋል የሚል ነው። ወገኖቼ እንኳን በአርአያ ሥላሴ የተፈጠሩ ሰዎች ብቻ አይደለም፣ አራዊት እንኳ ልጆቻቸውን ከአጥቂ ባልንጀሮች ይከላከላሉ። አራዊት እንኳ ከሚያጠቃ ጋር እንዲውል አይፈልጉም። በጥርሳቸው ነክሰው ያስመልጣሉ። መቼም ወገኖቼ የእግዚአብሔር ረድኤት፣ የእግዚአብሔር ኃይል፣ የሥላሴ ጸጋ ከሌለ በስተቀር ወላጅነት ከባድ ነው። ወላጅ መሆን ከባድ ነው። ምክንያቱም ልጆቻችሁ ሲወለዱ የእናንተ ኑሮ ስለሚያበቃ ነው። የወላጅነት ኑሮ ምንድነው ስንል የመስቀል ጉዞ ነው። ዕለት ዕለት መስቀል መሸከም ነው። መድረክ ላይ ቆሞ እግዚአብሔርን ማገልገል ለተሰጣቸው ነው። ልጆችን በእግዚአብሔር ፍርሃት ማሳደግም አገልግሎት ነው። አገልግሎት ነው ወገኖቼ። ተጣሞ ያደገውን ሰው በእግዚአብሔር ቤት ለማቃናት እንኳን ዘመናት ይፈጃሉ። ተስተካክሎ የመጣው ከሆነ ግን እሱም መንፈሳዊ ሸማ ለማልበስ በጣም ቀላል ነው። በጣም ቀላል ነው። ስለዚህ ልጆቻችሁን ከነትጥቃቸው ለእግዚአብሔር ልታስማርኩ ይገባል። ተጋግጠው እንዳይማረኩ፣ ቆስለው እንዳይማረኩ፣ ተሰብረው እንዳይማረኩ፣ ትጥቃቸውን አራግፈው እንዳይማረኩ፣ ጤናን ገብረው እንዳይማረኩ ከነትጥቃቸው ለእግዚአብሔር እንዲማረኩ ማድረግ አለባችሁ። ልጆቻችሁን ለትልልቅ ትምህርት ቤቶች አደራ አትስጡ። ልጆቻችሁን ለመምህራን አደራ አትስጡ። የልጅን አደራ የሚችል እግዚአብሔር ብቻ ነው። እግዚአብሔር ጋር ያስጠጋችሁት ልጅ እስከ ምሽት ታገኙታላችሁ። ጠዋት ወደ እግዚአብሔር ቤት የገባ ልጅ ማታ በእግዚአብሔር ቤት ይገኛል። ስለዚህ ወላጆች ከሚመክሩት ምክር አንዱ ምንድነው? ከክፉ ባልንጀራ ራቅ የሚል ነው። ወገኖቼ ክፉ ባልንጀርነት እድሜው አጭር በመሆኑ ግንኙነቱ ጣፋጭ ነው። በክፉ ባልንጀርነት ውስጥ ሁሉም ነገር ክልከላ የለውም። ነፃነት ነው ያለው። ነፃነት ነው ያለው። ቀለል ያለ ኑሮ የሚኖሩ ነው የሚመስሉት። የመናኝ ኑሮ የሚኖሩ ነው የሚመስሉት። በክፉ ባልንጀርነት ውስጥ በጣም ከበሬታ የሚመስል ፕሮቶኮል የሚባል ነገር የሚያጨናንቅ የሚሉት ነገር ላይኖር ይችላል። ፍጻሜው ግን ከባድ ነው። መንፈሳዊው ዓለም በጠባብ በር ትገባላችሁ። የእውነት ዓለም በጠባብ በር ትገባላችሁ። መሰማሪያው ምንድን ነው? ሰፊ ነው። የዓለም በሩ ግን ሰፊ ይሆንና መሰማሪያው ይሆናል ጠባብ ይሆናል። ጠባብ ይሆናል። መጨረሻው ላይ መተናነቅ ነው የሚመጣው።
መጨረሻው ላይ የሞት ሽረት ትግል ነው የሚካሄደው። ልብ አድርጉ። ክፉ ባልንጀራ ሲኦል ካላደረሰ አይመለስም። ክፉ ባልንጀራ ከሞት ባሻገር ሸኝቶ ነው የሚመለሰው። ክፉ ባልንጀራ ከሞት ባሻገር ሸኝቶ ነው የሚመለሰው። የብዙ ሰዎች ችግር ምንድነው ስንል እኔ ባልንጀሮቼን እለውጣቸዋለሁ እንጂ ይለውጡኛል አይልም። እለውጣቸዋለሁ የሚል ሰው ሳይለወጥ አይቀርም። ሳይለወጥ አይቀርም። እለውጣቸዋለሁ ነው። ለዚህ ነው መጽሐፉ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ልብ አድርጉ። ከሰይጣን ስትራቴጂዎች አንዱ፣ ከሰይጣን የውጊያ ስልቶች አንዱ ክፉ ነገርን ለጆሮ ማስለመድ ነው። ጆሮአችን ከለመደው በኋላ ማድረግ ቀላል ነው። አንዴ ስንሰማው በስመ አብ እንላለን። አንዴ ስንሰማው እንጨርሰዋለን። በስመ አብ ወወልድ ወመንፈስ ቅዱስ ነው የምንለው። ሁለቴ ስንሰማው በስመ አብ ወወልድ ነው የምንለው። ሶስተኛ ስንሰማው በስመ አብ ነው የምንለው። በአራተኛ ስንሰማው ምን ይሆን ታዲያ ሰማነው ነው የምንለው። ሰይጣን አንዱ ዘዴው ጆሮን ማስለመድ ነው። ጆሮን ማስለመድ ነው። ለዚህ ነው ክፉ ነገሮች በሀገር ላይ ሲከናወኑ፣ በህዝብ መካከል ሲከናወኑ አታውሩ ይባላል። ለምን? ጆሮ ይለምደዋል። ያላሰበ ካለ ማሳሰቢያ ነው። ያሰበ ካለ ማስቀጠያ ነው። ስለዚህ ክፉ ነገርን አትናገሩ። ክፉ ነገር ሲደገም ይደገማል። ለዚህ ነው አንድ ወንጀል ሲነገር ያንን የሚመስል ወንጀል በሀገሩ ይከናወናል። ሰይጣንን የምናሸንፈው ስራውን በማክሰም ነው። ሰይጣንን የምናሸንፈው ስራውን ከንቱ በማድረግም ነው። በዚህ ክፍል ላይ እንደምናየው በንጹህ ላይ እንነሳሳ ቢሉ፣ ገንዘቡን እንዝረፈው፣ ህይወቱን እንንጠቀው ቢሉ እምቢ በል ነው የሚለው። ክፉ ባልንጀርነት ውስጥ ያለው ነገር ይኸው ነው። ካልገደልክ አትኖርም ነው። ወገኖቼ የመኖር መሰረቱ መግደል አይደለም። የመኖር መሰረቱ የዘላለም አምላክ እግዚአብሔር ነው። ልብ አድርጉ ወገኖቼ፣ የእናንተን በረከት ማንም እንደማይነካው እግዚአብሔር እንደሚጠብቀው የሌላውንም በረከት ማንም አይነካው፣ ማንም አይነካው። ሰውን አንድ ነገር አትነጥቁትም። እግዚአብሔር የሰጠውን ነገር መንጠቅ አትችሉም። እግዚአብሔር የሰጠው ነገር ሊኮረጅ ይችላል፣ ሊነጠቅ ግን አይችልም። አይነጠቅም ወገኖቼ። እግዚአብሔር ለእናንተ ያለውን በረከት ካልፈለጋችሁ እንኳን ለዘላለም ተከብሮ በስማችሁ ይቀመጣል። የእናንተ በረከት የእናንተ ነው። እግዚአብሔር ለእያንዳንዱ ሰው ያዘጋጀው ምን አለው? በረከት አለው። ማንም የማንንም በመንጠቅ ሊወስድ አይችልም። ስለዚህ ክፉ ባልንጀርነት ሁል ጊዜ በደጎች ላይ ያደባል ያደባል። ንብረት የምናገኝበት መንገዱ ይሄ ነው ይላል። ጥቅስም አለው። በክፉ ባልንጀርነት ደፋርና ጭስ መውጫ አያጣም፣ ደፈር በሉ ነው የሚለው። ግን ይኸው ጭሱም መውጫ እያጣ ስንት ሰው እንደገደለ በሬዲዮ ሰማን። ደፋር መውጫ እያጣ ከርቸሌ እንደተቀመጠ ሰማን። ልብ አድርጉ ወገኖቼ፣ ዛሬ በክፉ ስራችን ስናመልጥ እግዚአብሔር እያገዘን አይደለም፣ ለንስሐ እየጠበቀን ነው። የዛሬ ማምለጥ የንስሐ ድፍረት እንጂ የኃጢአት ድፍረት ከሆነ ቀጣዩ አደገኛ ነው፣ አደገኛ ነው። ክፉ ባልንጀርነት ይሄው ነው ወገኖቼ። ክፉ ባልንጀርነት ጽድቅን የሚያኮስስ ክፉ ነገርን የሚያጎላ ነው። ስለዚህ ወገኖቼ ክፉ ባልንጀርነትን መራቅ ይገባል። ሁላችንም ብንሆን ወደ እግዚአብሔር የደረስነው በመልካም ባልንጀሮች መንገድ ነው። ከእግዚአብሔርም የምንርቀው ደግሞ በዚሁ መንገድ ነው። ከማንም ሰው ጋር ግንኙነት ስናደርግ በመንፈሳዊ ሕይወቴ ምን እጠቀማለሁ፣ በመንፈሳዊ ሕይወቴ ምን እጠቅመዋለሁ ማለት አለብን። መንፈሳዊ ጥቅም የሌለው ጊዜ ማሳለፍ ራስን እንደመግደል ነው።
ልብ አድርጉ ወገኖቼ፣ ከልጅነታችሁ ጀምሮ በእግዚአብሔር ቃል በወላጆች ምክር ሲገነባ የኖረው በጥቂት መላመድ በባልንጀሮቻችሁ ይፈርሳል። የዘመናት እሴታችሁን የምታጡት በባልንጀሮቻችሁ ነው። ክፉ ባልንጀሮች በክፉ ቀን ክፉ መፍትሄ ነው የሚያሳዩን። ክፉ መፍትሄ ነው የሚያሳዩን። መጠጥ የጀመሩ ሰዎችን ብታዩ፣ ሱስ የጀመሩ ሰዎችን ብታዩ ክፉ ባልንጀሮች ያቀረቡላቸው ክፉ መፍትሄ ነው። አንፈርድም በእነሱ። ለምን? ሰው የሚሰጠው ያለውን ነው። ሰው የሚሰጠው ያለውን ነው። የሚናገረውም ልቡ ላይ የተቀመጠውን ነው። የእግዚአብሔር ቃል ከሞላው የሚፈሰው የእግዚአብሔር ቃል ነው። የእግዚአብሔር ቃል ካለ የሚሰጠው የእግዚአብሔርን ቃል ነው። አዎ ወገኖቼ፣ መፍትሄ የተባሉት ነገር በራሳቸው ችግር ሆነው የዘመናት ሕመም እንዳይሆኑብን ክፉ ባልንጀርነትን መራቅ ይገባናል። በእግዚአብሔር ቤት ሰዎችን እናስተምራለን፣ እናገለግላለን። እዚህ ይሞላሉ፣ የሚጎሉት ክፉ ባልንጀርነት ጋር ነው። እዚህ ይቃናሉ፣ መልሰው የሚጣመሙት ክፉ ባልንጀርነት ጋር ነው። ልብ አድርጉ። ክፉ ባልንጀራ መሳሪያ አይመዝም። መሳሪያ ከሚመዝ በላይ ግን ይማርካል፣ ይማርካል። ገና ሲያገኘን አንቺ እኮ ነው የሚለው አይደለ? ቀለል አድርገው ነው። የፍቅር ቃል ነው ያላቸው። ሁሉን ነፃነት ነው የሚያንበሸብሹን። ነፃነት ግን ትክክለኛውን የማድረግ መብት እንጂ ክፉ የማድረግ መብት በተዘዋዋሪ ባርነት ነው፣ ባርነት ነው። ስለዚህ መጽሐፈ ምሳሌ ከክፉ ባልንጀራ ተጠንቀቅ ይላል። አንተ ማን እንደሆንክ እንድነግርህ ከነማን ጋር እንደምትውል ንገረኝ ይባላል። ወገኖቼ ቀኑ የሚመስለው ውሏችንን ነው። ሕይወታችን የሚመስለው ውሏችንን ነው። ከውሏችን ሰፊውን ስፍራ የሚይዙት እነማን ናቸው? ባልንጀሮቻችን ናቸው። ምናልባት እኔ የሚጨበጥ የሚዳሰስ ባልንጀራ የለኝም ትሉ ይሆናል። ነገር ግን በዘመናዊው በምትጎረጉሩት ነገር ብዙ መናፍስት የሆኑ ጓደኞችን ይዛችሁ ሊሆን ይችላል። ጓደኛ ማለት አብሮ ሻይ የሚጠጣ ብቻ አይደለም፣ ጊዜን የሚያባክን ክፉ ጽሑፍም፣ ጊዜን የሚያባክኑ ፊልሞችም፣ ጊዜን የሚያባክኑ ምድራዊ ነገሮችም፣ ፌዞችም እነርሱም ክፉ ባልንጀርነታቸው። ለዚህ ነው መጽሐፈ ምሳሌ በዚህ ክፍል ላይ ፌዝን ያወግዛል፣ ፌዝን ያወግዛል። ወገኖቼ ዛሬ ሰዎች በእግዚአብሔር ቃል ለመጽናናት አይደለም እየጣሩ ያሉት፣ በጨዋታ ራሳቸውን ለመርሳት ነው። በሀገራችን እኮ ባለጠጎች ድሆችን በመርዳት እየተጽናኑ አይደለም ያሉት። አጫዋች ይዘው ነው ሀገር ከሀገር የሚዞሩት። አስቂኝ ይዘው ነው ሀገር ከሀገር የሚዞሩት። ወገኖች ሳቅ በራሱ ደስታ አይደለም፣ ማሽላም እያረረ ይስቃል። የእውነተኛ ደስታ መገለጫው እውነተኛ ሰላም እንጂ ሳቅ አይደለም፣ አይደለም ወገኖቼ። ፌዝ መጽሐፈ ምሳሌ ክፉ ባልንጀርነት ከሚጸናባቸው ነገሮች አንዱ ፌዝ መውደድ መሆኑን ይነግረናል ባነበብነው ክፍል ላይ። ለዚህ ነው ክፍሉን ምዕራፍ 1 ሲጨርስ የሚሰማኝ በምን ይቀመጣል? በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። ፌዝ ምንድነው ስንል ጊዜያችንን በከንቱ ነገር የምናባክንበት ነው። ቀልድ ማለት ምን ማለት ነው? አንድ ሰው ቀልድ ማለት ምን ማለት ነው ብሎ ይጠይቃል። A ና Z ቦታ ሲቀያየሩ ነው። ፈረሱ ሰውየውን ቢሸከመው አይደንቅም፣ አያስቅም። ሰውየው ግን ፈረሱን ቢሸከመው ያስቃል። ስለዚህ ፌዝ ማለት የተገለበጠ እውነት ማለት ነው። ፌዝ ማለት የማይሆን ሊሆን የማይችል የፈጠራ ስዕል ነው ማለት ነው። ፌዘኝነት። አንድ ታሪክ እንሰማለን። አለቃ ገብረሐና በጣም ሊቅ ናቸው። ወደኋላ ግን ሊቅነታቸውን አስቀምጠው ወደ ምን አዘነበሉ? ወደ ፌዝ ነው ያዘነበሉት። ወደ ፌዝ ነው ያዘነበሉት። በእርግጥ በእድሜያቸው መጨረሻ ላይ መጻሕፍቱን ሁሉ ደርድረው ይቅር በሉኝ ብለዋል። መጽሐፍቶቹን ይቅር በሉኝ፣ እናንተን ላነብ፣ እናንተን ልተረጉም፣ እናንተን ላስተምር ሲገባኝ ዘመኔን በፌዝ ጨረስኩት ብለው ዝምታ ንስሐ አርምሞ መርጠዋል። ግን አለቃማ ቢያማቸው እንጂ ዝም ያሉት እንዲሁ አይደለም ብሎ ሊያጠምቋቸው መጡ። ምክንያቱም ወገኖቼ በሳቅ የለመዱን ሰዎች ዝምታችንን እንደ ንስሐ ሳይሆን እንደ ድብርት ነው የሚያዩት። እንደ መመለስ ሳይሆን እንደ መታመም ነው የሚያዩት። ልብ አድርጉ ወገኖቼ፣ ሰዎች እንደ ሳሉን፣ ሰዎች እንደሚያውቁን ነው ሁልጊዜ የሚስሉን፣ እንደ ቀረብናቸው ነው ሁልጊዜ የሚስሉን። አንድ የሚስቅ ሰው አለ በሀገራችን። መቼም ዘመናችን ጥሩ ነው፣ ስቆም ሰው ይሸለማል። ወንጌል ሰብኮ ነው የሚወገረው። እና ለቅሶ ቤት ሄጄ አለ አዝኛለሁ አለ። ዋና ለቀስተኞች ትንሽ አስቀን አሉኛል። ለምን ወገኖቼ ሳቅ ስታበዙ መጨረሻ መሳቂያ ሆናችሁ ነው የምትቀሩ። ስትታዩ መልካችሁ ራሱ በቃ ሰውን በሳቅ ይገለዋል። ሳቅ የሚያበዛ ሰው መጨረሻው ምን ስለሚሆን ራሱ መሳቂያ ነው የሚሆነው። ለምንድን ነው ይሄን ያነሳሁት? ጎንደር ላይ ነው አሉ። አንድ ጠንቋይ ጋኔን ይጎትታል። ሲጎትት ጋኔኑ ልቀቀኝ ልቀቀኝ ይለዋል። ምን ነው ዛሬ ያለ ወትሮ ቸኮልክ ቢለው አለቃ ገብረሐና ሸዋ ላይ ጥያቄ ተጠይቋል፣ መልስ ማቀብለው እኔ ነኝ አለ ይባላል። ወገኖቼ ይሄንን ሊቃውንቱ የሚነግሩን ለምንድን ነው? ብዙ ጊዜ ሳቅ ስላቅ ከማን ስለሆነ ነው? ከሰይጣን ስለሆነ ነው። ፌዞች ከሰይጣን ስለሆኑ ነው። በሰው ስብዕና ላይ፣ በሰው ተፈጥሮ ላይ፣ እግዚአብሔር በሰጠው ነገር ላይ መሳቅ ሰውየውን በእግዚአብሔር ላይ ጠላት አድርጎ ማነሳሳት ነው። ማነሳሳት ነው ወገኖቼ። የማይሰማው የሚመስላችሁ ሰው እንኳን ይሰማዋል፣ ይሰማዋል ወገኖቼ። ለምን? እንዲሰማው ሆኖ ስለተፈጠረ። እኛ በእውነት አሟልተን ልናነብ ይገባናል እንጂ ጉድለት እየነቀስን ሰውን ልናስቅበት አይገባንም፣ አይገባንም። ይሄ ምንድነው መጨረሻው ስንል ሰውየውን እየኮረኮም ነው። የዛ ክፉ ጉድለት፣ የዚያ ክፉ ገጠመኝ የዘላለም ባሪያ ነው የምናደርገው፣ ባሪያ ነው የምናደርገው። ስለዚህ ክፉ ባልንጀርነት ከሚቆምባቸው ነገሮች፣ ከሚጸናባቸው ነገሮች አንዱ ምንድነው? ፌዝ ነው። ክፉ ባልንጀርነት የሚጸናባቸው ሌላኛው ነገር ምንድነው ስንል ንጹሐንን ማጥቃት ነው። ደጎችን ማጥቃት ነው። ቅድም እንደገለጽኩላችሁ የአድማ ፍቅር የሚኖረው ያደሙበት ሰው እስኪሞት ነው። እሱ ከተወገደ በኋላ እርስ በርስ መባላት ይጀምራሉ። ሌባ ይፋቀራል እስኪሰርቅ፣ ይጣላል ሲካፈል ይባላል። ስለዚህ የሌባ ፍቅር እስከ መስረቅ ነው። ሲካፈል ግን እርስ በርሱ ይባላል፣ እርስ በርሱ ይጋደላል። አዎ ወገኖቼ፣ የፍቅር መሰረቱ ፍቅር ነው። የፍቅር መሰረቱ ፍቅር ነው። የስራ ደቦ ይጠራል እንጂ የጠብ ደቦ አይጠራም። ሚስቴ እንዲህ አደረገችኝ እያሉ የሚጽፉ ሰዎች አሉ። የሁለቱ ጠብ ነው። የሁለት ሰው ጠብ እንዴት ብሔራዊ ጠብ ይሆናል? እንዴት ዓለም አቀፋዊ ጠብ ይሆናል? ፍቅራቸውን እኮ አልጻፉልንም። ለምንድን ነው ጠባቸውን ለዓለም የሚያካፍሉት? በእውነት ተቸግረው ከሆነ የስነ ልቦና አማካሪ፣ ንስሐ አባት ጋር፣ መንፈሳዊ አማካሪ ጋር ነው መሄድ ያለባቸው። የሰው የመጨረሻ ውርደቱ ጓዳውን አደባባይ ያደረገ ቀን ነው። ሁለት ሆናችሁ ያደረጋችሁት ነገር፣ የኖራችሁት ኑሮ እስከ ሞት ድረስ የሚወጣ አይደለም። መንፈሳዊነት ቢጎድለን ጨዋ አስተዳደግ እንዴት ይጎድለናል ወገኖቼ? ዛሬ ዘመኑን ስናየው ፍቅር የግል ጠብ የጋራ ነው። እኔ ጠልቼዋለሁ ጥሉልኝ ነው። እኔ ጠልቼዋለሁ ስደቡልኝ ነው። እኔ ጠልቼዋለሁ አርቁልኝ ነው። አዎ ክፉ ባልንጀርነት የጠብ ደቦ የሚጠራ ነው። ክፉ ባልንጀርነት ንጹሐንን ለማጥፋት የሚፈልገው ለምንድን ነው ስንል ሕይወታቸውና ኑሯቸው ስለሚገስጻቸው ነው። ስለሚገስጻቸው ነው። ስለዚህም ስናየው የሚያውከንን ነገር እናስወግድና ክፋታችንን ያለ ከልካይ እንፈጽመው ነው። ደጎች ባይናገሩም ሕይወታቸው ተግሳጽ ነው። ደጎች ባይናገሩም ሕይወታቸው ክፉ ለሚሰሩ ሰዎች ነፃነት አይሰጥም።
የሚሰርቁ ሰዎች ባሉበት ስፍራ የማይሰርቁ ሰዎች ይፈራሉ። ባይናገሩ ይፈራሉ፣ ይፈራሉ። የሚደንቀው ግን ይቻለም ሌባን የምትቀጣውን ያህል ያልተባበረውንም ሌባ ትቀጣለች። ጉቦ የሚበላው እንደሚታሰር ያህል አላስበላለም ተብሎም ይታሰራል። ዮሴፍ ለደግነቱ ለንጽህናው እንደታሰረ ንጽህናም በዓለም ያሳስራል። እግዚአብሔር ግን ነፃ ያወጣል። ወገኖቼ ትልቁ ትልቁ ነፃነት የህሊና ነው። እሱን ችሎት አይሰጠንም፣ እግዚአብሔር ነው የሚሰጠን። እሱን ፍርድ ቤት አይሰጠንም፣ እሱን ዳኛ አይሰጠንም። የሚሰጠን እግዚአብሔር ነው። ልብ አድርጉ። ዳኛ ለቆን እውነት ከያዘን ምን ጥቅም አለው? እስረኞች ነን። እውነት ለቆን ፖሊስ ቢይዘን ይሻላል። ማታ ማታ ላይ ፖሊሱ ይመጣል። እስረኞቹን ቆጥሮ ምን ያደርጋል? ያስገባና ይቆልፍባቸዋል። እሱ ግን የሚያድረው የት ነው? ደጅ ላይ እብርድ ላይ ነው የሚያድረው። ስለዚህ ነፃነት ከሌለው ሙቀት ነፃነት ያለው ብርድ ይበልጣል ማለት ነው እንጂ እኮ ወገኖች ፖሊሱም እኮ እስረኛ ነው። በእውነቱ ባየነው የ8 ሰዓትም ይሁን የ12 ሰዓትም ይሁን እሱም እኮ እስረኛ ነው። ነገር ግን ነፃነት ከብርድ ጋር ይበልጣል ማለት ነው። ይሄ ግን የሚሆነው እውነት ህይወትን በእውነት ለሚለኩ ሰዎች ነው። ህይወትን በሆድ ለሚለኩ ሰዎች ግን አይሆንም። ስለዚህም ወገኖቼ ምንጊዜም ቢሆን እንኳን በደጎች ላይ አይደለም በክፉዎች ላይ እንኳን እናጥፋ፣ እንግደል፣ እንደምስስ ቢሉ ልንተባበር አይገባንም። እንጸልይ ቢሉ ግን ልንተባበር ይገባናል። እንደውም ስቶ የሌሎችን ጉዳት እኛ ከሰማን እግዚአብሔር የሰጠን የጸሎት ርዕስ ነው። በታማኝነት መጸለይ ይገባናል፣ መጸለይ ይገባናል። ስለዚህ ልጄ ሆይ አለ የአባትህን ምክር ስማ፣ የእናትህን ሕግ አትተው፣ አትተው። የአባት ምክር የእናት ሕግ ምንድነው አልን? ከክፉ ባልንጀራ ራቅ። ይህንን ከማን ተማሩት? ከሰራዊት አምላክ ከእግዚአብሔር። ከሰራዊት አምላክ ከእግዚአብሔር። ክፉ ባልንጀርነት ሞት ወደ ዓለም የገባበት በር ነው። ሔዋንና እባብ ባልንጀርነት ጀመሩ፣ ለዓለም መከራ መጡ። አምኖንና ባልንጀራው ተማከሩ፣ አምኖን እህቱን ደፈረ። ልብ አድርጉ፣ ክፉ ባልንጀርነት። አኪጦፌልና አቤሴሎም ክፉ ምክር፣ ክፉ ባልንጀርነት ጀመሩ፣ ዳዊትን ከዙፋን አባረሩ። ዳዊት የአኪጦፌል ወዳጅ፣ ዳዊት የአቤሴሎም አባት። ክፉ ባልንጀርነት ወገኖች ልጅን በወላጅ ላይ ጠላት አድርጎ ያነሳሳል። በክፉ ባልንጀርነት ወላጆች በልጆቻቸው ላይ አይነሱም። ልጆች ግን በወላጆች ላይ ሊነሱ ይችላሉ። አንዳንድ ልጆች ሌባ ይሆናሉ፣ ዘራፊ ይሆናሉ እና አንዳንዴ በጣም ሲብስ አባታቸውን የሚያዘርፋሉ፣ ግን እንዳመቱት ይላሉ። ስለዚህ በከፊል ያስገርፉታል፣ በከፊል ያስጎዱታል። ቆመው ግን እንዳትጎዱት ዛሬ ደሞዝ ተቀብሏል ይላሉ። ክፉ ባልንጀርነት ልጅን በወላጅ ላይ ጠላት አድርጎ ያነሳሳል። ለምን ይመስላችኋል? ሰው ራሱን ከከሰረ ምንም መክሰር አይፈራም። ሰው ራሱ ከከዳው ወገኖች የትኛውንም ነገር ለመካድ ዝግጁ ነው። ስለዚህ ሞት ወደ ዓለም የገባው በክፉ ባልንጀርነት ነው። ክፉ ባልንጀርነትን ጨክነን ነው የምንተወው፣ ጨክነን ነው የምንተወው፣ ጨክነን ነው የምንቆርጠው፣ ጨክነን ነው የምንቆርጠው ወገኖቼ። አንድ የተሰበረ ቅርንጫፍ ከገጠማችሁ ሙሉ ለሙሉ የምታስወግዱት ለምንድን ነው? ምግቡን ይሻማል፣ ለሌላው ቅጠል ሸክም ይሆናል እንጂ ከዚህ በኋላ ጥቅም ሊሰጥ አይችልም። ጥቅም ባይሰጥም ግን ጉዳት ማምጣት ይችላል። ስለዚህ ክፉ ባልንጀርነትን መቁረጥ ያስፈልጋል። ከመልካሞቹ ወዳጆች ይለያቸዋል። ክፉ ባልንጀርነትን ባባበላችሁ ቁጥር፣ ክፉ ባልንጀርነትን በተንከባከባችሁት ቁጥር መልካም ባልንጀርነታችሁ እየወረደ እየከሰራችሁ ነው የምትመጡት።
ሰዎች የሚለኳችሁ በአቋማችሁ ብቻ አይደለም፣ በውሏችሁም ነው። ከነማን ጋር ነው የሚውለው ይላሉ። ስለዚህ በኃጢአት በአመፃ በክፋት ያሉ ሰዎችን የምንሄደው ጓደኛ ለመሆን አይደለም፣ ነፍስ አድን ሰራተኛ ለመሆን ነው። አንድ የእሳት አደጋ ሰራተኛ በእሳት ውስጥ ያለውን ሰው ወዳጅ ለማድረግ አይደለም የሚሄደው፣ ለማዳን ነው። ከዳነ በኋላ ወዳጅ ሊሆን ይችላል። ባይሆንም ዋናው ምንድነው? መዳኑ ነው። ለምን የኛ ወዳጅ የእውነት ወዳጅ ላይሆን ይችላል። የእግዚአብሔር ወዳጅ ግን የኛ ወዳጅ ነው። ስለዚህ ወዳጅነትን በእግዚአብሔር ለኩት። እግዚአብሔርን የተወዳጀ ሰው በምንም መንገድ እናንተን አይጠላችሁም። እናንተን የሚወድ ግን እግዚአብሔር ላይወደው ይችላል። የጥሩ ባልንጀርነት ሚዛኑ ማን ነው? የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ነው። የነብር ግልገልና የፍየል ግልገል አብረው ዋሉ። ጸጉርሽ አንቺ ልምጥ እኮ ነው፣ የሚገርም ነው፣ ጭራሽ ደግሞ ቅልብስ ያለ ነው እያለ ያ ግልገሉ ነብሩ አብሯት ይውላል ያጫውታል። እሷም ደግሞ ያንተ ጸጉር የሚገርም ነው፣ እንደው ድመቶች አይቻለሁ እነሱን ግን ከፍ ትላለህ እያሉ ቀኑ ሙሉ ሲጫወቱ ዋሉ። ምክንያቱም በልጅነት ጠብ የለም፣ ጠብ ውርስ ስለሆነ ከወላጆች። ሁለቱም ወደ ቤታቸው ሲገቡ አስደሳች ውሏቸውን ነገሩ። የነብሩ ግልገል ለእናቱ ዛሬ የዋልኳት ጸጉሯ ልምጥ ያለ ጭራዋ ወደ ላይ የተቀለበሰ ቀልቃላ የሆነች በጣም የምታስደስት ያገኘችውን ቅጠል የምትበላ ከእሷ ጋር ስደሰ አይ ዛሬ እኔ እሷን አጥቻ አይደለም ስንከራተት ይሆናል። እግዚአብሔር ማዕድን ደጃችን ሲያመጣ አሳልፈ ሰጠ። እነሱ እኮ የኛ መብል ናቸው። በል ነገ አንቀህ ይዘህ እንድታመጣ። የፍየል ልጅም ገባች ግልገሏ ለእናቷ ዛሬ ዋልኩት ጸጉሩ በጣም የሚያምር ድመት ነው የሚመስለው ግን ከፍ ያለ ነው። ቀኑ ሙሉ ስንጫወት ዋልን ደስ ብሎኛል። እንዴ እኔ የምጸልየው ከእሱ ያድነኝ ብዬ አይደለም ወይ? አንቺንስ ስጋርድ የምኖረው ከእሱ አይደለም ወይ? ጠላታችን ነው። ስለዚህ ነገ ስታገኘው ነይ ሲልሽ መሮጥ ነው ያለብሽ። የነብሩን ግልገል ተመክሯል። ነገ ስታገኛት አባብለህ አምጣትና ነቃት። ሜዳ ላይ ተገናኙ። ነይ እንደ ትላንቱ እንጫወት አለ ግልገሉ። የፍየሏ ግልገል እናንተም ቤት እንደተመከረው እኛም ቤት ተመክሯል እያለች ሮጠች ይባላል። ወገኖቼ ክፉ ባልንጀርነት ገዳይ ነው። የሚገለው ግን እለት እለት ነው። አንዴ መሞትም ጸጋ ነው ወገኖቼ። እለት እለት በክፉ ባልንጀርነት ባልንጀርነትን መርጠው ትዳራቸውን ያፈረሱ እኮ ሰዎች አሉ። ልጆቻቸውን የበተኑ ሰዎች እኮ አሉ ወገኖቼ። ክፉ ባልንጀርነት የምንንቀው ነገር አይደለም፣ አይደለም ወገኖቼ። ብዙ አጀብ አለው፣ ብዙ ማሰሪያ አለው፣ ብዙ ወጥመድ አለው። በልካችን ነው ሲሰፉልን የሚሉት ቀኑን ሙሉ። እግዚአብሔር ይርዳል። በዚህ በግንኙነቱ ውስጥ ባል የሚባል አለ። እንደገና ደግሞ ሌላ ደግሞ ጊዜያዊ ደግሞ የሚጠራበት አለ አይደል? ስሙም አያምር አይደለ? ጊዜያዊ አለ። ጊዜያዊው ለጊዜያዊ ብቻ ስለሆነ አይቆረቁርም። ለዘለቄታው የሚያስበው ባል ግን ይጣላል፣ ይጣላል። ባል ለነገ ነው የሚያስበው። ይሄ ጊዜያዊው ግን ለመቼ ነው የሚያስበው? ለዛሬ ደስታ ብቻ ነው የሚያስበው። ስለዚህ ለዛሬ ደስታ አስበን ዘላቂው ኑሯችንን እንዳናበላሽ በጣም ጠንቃቃ መሆን አለብን። በጣም ጠንቃቃ መሆን አለብን ወገኖቼ። ኃጢአት ከሚገባባቸው መንገዶች አንዱ መላመድ ነው፣ መላመድ ነው። ስለዚህ ሁል ጊዜ ንቁ፣ ጠንቃቃ መሆን ይገባናል። ወንዝ ረጅም ሀገር የሚጓዘው ፈፋውን ጠብቆ ሲጓዝ ብቻ ነው። መስመሩን ካልጠበቀ ባጭር ይቀራል። መስመሩን ካልጠበቀ ሜዳውን ይሞላል። መስመሩን ካልጠበቀ የትንኝ መራቢያ፣ የወባ መራቢያ ይሆናል። ረጅም ለመድረስ መስመራችንን ጠብቀን መጓዝ አለብን። ማንም በመንገድ የሚያስቀረን የመስኖ ውሃ መሆን የለብንም። እንደ እግዚአብሔር ሰራዊት ኃያል ጅረት መሆን ይገባናል። እግዚአብሔር እንደመከረው ሰው። ክብር ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ በጎ በረከት ፍጹም ስለሆነው ስለ አንተ ስጦታ ተመስገን።
አሜን።
እግዚአብሔር ሆይ እኛ ደጉን መምረጥ ክፉን መጣል ብዙም አንችልም። አቅማችን በጣም አነስተኛ ነው። ጌታ ሆይ ተለሳልሰው የሚቀርቡን ግን በልባቸው የሸመቁብን ልናውቅ አንችልም። አቤቱ በእውቀት አድነን። እግዚአብሔር እንኳን ስለ ዓለሙ አይደለም ስለ ራሳችንም ብዙ ጊዜ ይጠፋናል። ራሳችንን እንኳን ጌታው የማናቀው ማንነት በየቀኑ ብቅ እያለ ያስደነግጠናል። የዘላለም ቅዱስ እግዚአብሔር ከራሳችንም ከዘመኑም አድነን። እግዚአብሔር ግንኙነቶቻችን ሁሉ ባልንጀርነቶቻችን ሁሉ የተቀደሱ ይሁኑ። ለኑሯችን፣ ለወዳጅነታችን፣ ለሰጠህን ትዳርና ቤተሰብ ሁሉ ደግሞ ስምህ አጥር ቅጥር ይሁን። ጌታ ሆይ ባለማስተዋል ያበላሸነውን ባለማስተዋል ያጠፋነውን ነገር ሁሉ አንተ አባት ነህና ክሰህ እንድታስተካክል እንለምንሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።